ደህና መጣ ሲባልለት፣ ለእኔ ግን ይህ አልነበረም የገጠመው። ኒክ ሲናገር እናቴ እጅና እግር እንደሌለኝ ስታውቅ ጊዜ ለዶክተሮቹ ይህ የእኔ ልጅ አይደለም ውሰዱልኝ አለች፣ ጩኸት በተሞላበት ንግግሯ። ማንኛውም እናት ልጇን ከወለደች በኋላ ቶሎ ብላ ልጇን እቅፍ ሳም ነው የምታደርገው። እኔ ግን ስወለድ ያ ነገር አይደለም ከእናቴ የጠበቀኝ ይላል ኒክ በንግግሩ። ሁሉም ነገር በጣም ነው የሚከብደው። የእናቴን ገላ፣ ትንፋሽ እንዲሁም ፍቅሯን ፈለግኩ። ምንም የለም። ውጪው በጣም ይበርዳል። ራቁቴን ነኝ። በጣም አለቅሳለሁ። ከነበርኩበት ዓለም ወደ ሌላኛው ዓለም ስመጣ ሁሉም ነገር ለኔ እጅግ እጅግ አዲስ ነው። እንዲሁም ከእናቴ ጀምሮ ስለ እኔ አፈጣጠር ሁሉም ግራ የተጋባ ይመስላል። እጅ የለኝም፣ እግር የለኝም። እውነት ነው። ተራብኩ፣ ጡትም ለመጥባት ፈለግኩኝ። ማን ሊሰማኝ? ብቻ በዛ ሰዓት የነበረው የሕይወት ፈተና ይከብድ ነበረ። ግን ለእኔ መፈጠር ተጠያቂው ማን ነው? ለምን? ሁሉን ልጣ፣ እጅ እግር አይኑረኝ፣ ግን ፍቅር እንዴት ልጣ? እናቴ ያለምንም ርኅራኄ ይህ የእኔ ልጅ አይደለም ወስዳችሁ ጣሉት አለች። ከውስጧ የወጣው የአካሏ ክፋይ ጭካኔና ጥላቻ በተሞላበት ንግግር። መቼስ ሕይወት ያለው ነገር ምንም ይሁን ምንም ማደጉ አይቀሬ ነው። ማደግ ጀመርኩ በብዙ ስቃይ። እድሜ ሰውነቴ እየጨመረ መጣ። በዛውም ልክ ስለ ነገ ሕይወቴ በብዙ ያሳስበኝ ጀመር። አንዴ መተከስ ከጀመርኩ መሽቶ ይነጋል። እምባዬ ማቆሚያ የለውም። በቃ እድሜ ልኬን እንደ ሰው አለመራመዴን ሳስበው ደግሞ በጣም ይከፋኛል። መቼም እናንተ እጅና እግር ያላችሁ ሰዎች ይህንን ነገር ላያሳስባችሁ ይችላል፣ ወይንም ምንም ስሜት ላይሰጣችሁ ይችል ይሆናል። ለእኔ ግን ምኞትና ጉጉት ብቻ ነበረ። ምንም ተስፋ አልነበረኝም። ከእግዚአብሔር ጋርም ጥልን ጀመርኩ። ግን ለምን? ያኔ ሆስፒታል ሆኜ በጩኸት ድምፅ ማንም ጩኸቴን ተራ ለቅሶ ቢመስለውም ባይረዳኝም ያኔ ሳለቅስ ስጮህ የነበረውን ጩኸት በድጋሚ አሰማ ጀመር። ሕይወት ለኔ መራራ ነበረች። እንስሳትና እጽዋት ወደፊት እንኳን ተስፋ አላቸው። እኔ ግን ምንም ተስፋ የለኝም። በውሃ ውስጥ ለሚኖሩት ዓሣዎች፣ በአየር ላይ ለሚበሩት አዕዋፋት እንኳን መንሳፈፊያና መቅዘፊያ ፈጥረህላቸዋል። እኔ ግን ለምን እንዲህ አድርገህ ፈጠርከኝ እያልኩ ሁል ጊዜ እጠይቃለሁ። ይህ ሁሉ ጥያቄ መልስ ያገኘው 15 ዓመት ሲሞላኝ ነበር። አንድ ቀን በተኛሁበት አልጋ ላይ ሆኜ የተለመደውን ጥያቄን ስጠይቅ ነበር። አንድ ድምፅ ሰማሁ። ኒክ ሆይ ተነስና መጽሐፍ ቅዱስን ከዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምረህ አንብብ አለኝ። ከአልጋዬ ላይ ወዲያው ወርጄ መጽሐፍ ቅዱስን ማንበብ ጀመርኩ። ቃሉም እንዲህ ይል ነበር። ከመወለዱ ጀምሮ እውር የሆነ ሰው አዩ። ደቀ መዛሙርቱም መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአትን የሠራ ማን ነው? እርሱ ወይስ ወላጆቹ ብሎ ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአትን አልሰሩም። ይህን አንብቤ እንደጨረስኩ ወዲያው አንድ ነገር ገባኝ። ለካ እኔ እንዲህ ሆኜ የተወለድኩት የእግዚአብሔር ክብር በእኔ ላይ ይገለጽ ዘንድ ነውን አልኩኝ። የኒክ ሕይወት ከዛን ጊዜ ጀምሮ ይለወጥ ጀመር። ብዙ ልላችሁ እችል ይሆናል። ታሪኬ ብዙ ነው። እግዚአብሔር ግን ከለውጥ በኋላ ያደረገውን ነገር ደግሞ ላስቃኛችሁ ይላል ኒክ በንግግሩ። ዛሬ ሁሉም ነገር ተለውጧል። የሚገርመው ነገር ግማሽ ሰዓት በሰበኩበት መድረክ ላይ በሺዎች የሚቆጠሩ ሰዎች ወደ ጌታ መጥተዋል። እንዲሁም ዲቪዲዎች እንኳን ሳይቀሩ በጥቁር ገበያ ላይ እንኳን በብዛት እየተባዙ ይሸጣሉ። በሚሊዮኖች የሚቆጠሩ ሰዎች ደግሞ በቴሌቪዥን ፕሮግራም የቀጥታ ስርጭት ላይ ፕሮግራሙን ይከታተላሉ። በአንድ ወቅት አንድ ጥያቄ ተጠየቀ። ኒክ፣ እግዚአብሔር እጅና እግር ቢሰጥህ ምን ትላለህ? ወይስ የቱ ሕይወት ላንተ ይሻላል? እውነቱን ልንገርህ፣ አሁን ያለሁበት ሕይወት 10 ጊዜ እመርጣለሁ። ምክንያቱም የእግዚአብሔር ሐሳብና እቅድ በሚገባ በእግዚአብሔር አማካኝነት በእኔ ሕይወት ውስጥ እየሰራ ስለሆነ። ሰዎች እኔን ሲያዩ ስለ እጃቸው፣ ስለ እግራቸው እግዚአብሔርን ያመሰግናሉ። ምንም ተስፋ የሌላቸው ደግሞ እግዚአብሔር በምንም ተጠቅሞ ታሪክን መለወጥ እንደሚችል የእኔ ሕይወት እንደ ማሳያ ይሆናል። ስለዚህ የምመርጠው ሕይወት ለእኔ ይህን ነው።
ኒክ በተለያዩ የዓለማችን ሕዝቦች ዘንድ እንዲሁም በሌሎች ሃይማኖታዊ ተቋማቶች በመዘዋወር የክርስቶስን ወንጌል አድርሷል። ብዙ ተቀባይነትን አግኝቷል። የሚገርመው ነገር እግዚአብሔር በኒክ ሕይወት ያደረገውን ነገር በዓይናቸው ሲያዩ ሰዎች ብዙዎቹ ወደ ጌታ መጥተዋል። የሕይወት ለውጥም ሆኖላቸዋል። ለተቸገሩት እጅና እግር ለሌላቸው ሁሉ መጽናናት ሆኖላቸዋል። ተስፋቸውም እንደገና ታድሷል። ወላጅ ለሌላቸው በኤችአይቪ በሽታ ለሚታመሙት ሁሉ እግዚአብሔር ተስፋ እንደሚሆንና የኔን ሕይወት እንኳን እዩ እያለ ብዙ መጽናናትን ወደ ሕይወታቸው አምጥቷል። ኒክ ለብዙዎቹ ያዝናል። ተስፋ መቁረጥ ምን እንደሆነም ያውቃል። ኒክ በአሁኑ ወቅት ለሚሊዮኖች ለሚቆጠሩ ለዓለማችን ክፍሎች ወንጌልን በማድረስ ላይ ይገኛል። በተለይ ደግሞ በአሁኑ ሰዓት በዓለም ዙሪያ ትኩረትን እየሳበ የሚገኘው የባለቤቱ ጉዳይ ነው። የብዙዎቹ ጥያቄ እንዴት ሆኖ የሚል ነው። ባለቤቱ እንዲህ ብላ መልሳለች። ስለዚህ ጥያቄ ኒክ መላ ሰውነቴ ወደደው፣ ሌሎች ወንዶች ላይ የማላገኘውን ነገር እሱ ላይ አገኘሁት። Wow አልኩኝ፣ ይህማ ባለቤቴ መሆን አለበት አልኩኝም ሆነም አለች ይቺ ጉብል የብዙዎችን ቀልብ የምትስብ ካናአይ። ብዙዎቹ ለፍቅር ብዙ መስፈርትን የሚያወጡበት ሰዓት ነው። የኒክ ባለቤት ካናይ ግን እንደዚህ ስትል ንግግሯን ትቀጥላለች። እኔ እሱ ውስጥ ያየሁት ሌላ ነገር ነው። ይህንን ነገር ሁሉ ደግሞ ያውም የምፈልገውን ነገር በእሱ ውስጥ አግኝቻለሁ። ፍቅርና ደስታ በተሞላበት ንግግሯ ኒክ ለኔ ምርጥ ባሌ ነው፣ እንዲሁም አፍቃሪ፣ እስከ መጨረሻ እወደዋለሁ። የኒክ ባለቤት የሆነችው በአሁኑ ሰዓት ካናይ ብዙ ጥያቄ ተጠይቃ ነበረ። በአንድ ወቅትም እንደዚህ የሚል ጥያቄ ቀርቦላት ነበረ። እንዴት ነው መታቀፍ ቢያምርሽ እንዴት ልትሆኚ ነው? ሳቅና እርጋታ በተሞላበት መልሷ ላይ እውነት ነው፣ በጣም መታቀፍ ያምረኛል፣ ግን ሲያምረኝ እቺ የቀረችውን እግሩን እነካከዋለሁኝ፣ እኔም ሄጄ እቅፍ አረጋለሁ። እውነት ነው፣ ያን ጊዜ ከውስጤ የሚወጣው ፍቅር ልነግራችሁ አልችልም። ይሄ ነው ለኔ ፍቅር ማለት። እውነት ነው፣ ብዙ ነገሮች ቢከብዱኝም ግን ካለኝ ፍቅር የተነሳ ምንም አይመስሉኝም። ሁሌም እወደዋለሁ። ችግሮቹ ሁሉ በፍቅር ይሸነፋሉ። እኔም ለኒክ እንደማስፈልገው አሁን አሁን እየገባኝ ነው። ዛሬ እግዚአብሔር ይመስገን ልጆችን ወልደን ቤተሰብን አፍርተን አብረን እየኖርን ነው። የነገው ደግሞ እግዚአብሔር ያውቃል። ዛሬ ቤታችን ደስታ፣ ተድላ የተሞላበት ነው። የእግዚአብሔርም እጅ እንዳለበት አንዳንዴ አስባለሁ፣ እንዲሁም ይሰማኛል። የኒክ ባለቤት ካናአይ። ዛሬ ዓለማችን የምትደነቅበት ይህ ኒክ ልጆችን አፍርቶ በደስታ ከውድ ባለቤቱ ጋር አብሮ እየኖረ ይገኛል። ዓለም ስለ እርሱ እየተደነቀች ነው። እውነት ነው። የእግዚአብሔር ስራ ደግሞ ያስደንቃል። ከኒክ ሕይወት ምን እንማር ይሆን? እግዚአብሔር ለምን እንዲያደረግ ተብሎ አይጠየቅም። ዛሬ ፊት ለፊታችሁ ቆሜ የምታዩኝ ያኔ እናቴ ጣሉት ብላ የፈረደችብኝ ሰው ነበርኩኝ። እግዚአብሔር ግን መቼ እንደ ሰው ሆነና እቅፍ ድግፍ አድርጎ አሳደገኝ። ዛሬ የቅዱስ የእግዚአብሔር ልጅ ኢየሱስ ክርስቶስ ሕይወቴን ለውጦታል። አግብቼ ልጅ ወልጃለሁ። በትምህርቴም ቢሆን በ computer science ዲግሪ፣ በሰው ሀብት አስተዳደር ዲግሪም ይዣለሁ። Accounting ም እንዲሁም ዲግሪ አለኝ። በዓለም ዙሪያ በሚሊዮን የሚቆጠሩ ሰዎች እየዞርኩኝ የክርስቶስ ወንጌልን ሰብካለሁ። በትርፍ ጊዜ ደግሞ አሜሪካ ውስጥ የሚገኙ ታላላቅ ኩባንያዎችን ወጪና ገቢ የማስላት የማማከር ስራ ሰራለሁ። እኔ ባለችኝ በአንድ እግሬ እናንተ በእጃችሁ በመላ ሰውነታችሁ የምታደርጉትን ነገር እኔ ማድረግ ችያለሁ። ጽሁፍም ከሆነ እጅግ በጣም ጸሐፊ ነኝ በዚችው እግሬ። ስልክ መደወልም ሆነ ማንኛውንም ስራ የመስራት አቅምም አለ። እናም አንድ ነገር እንድሰሙኝ እፈልጋለሁ። የሰዎችን ሕይወት ታሪክ ሊቀይር የሚችለው አንድ ነው። እሱም የናዝሬቱ ኢየሱስ ክርስቶስ ብቻ ነው። ወደ ሕይወቴ መጣ፣ ቀየረኝም። ዛሬ